በእኛ ዘመን አቤቱ አንተ በፈጠርከው ወንዝ የዘላለም ሐሳብ ተልእኮን እንድናከናውን እድል ስለሰጠህን እናመሰግንሃለን።
አሜን።
ፍጥረት ለከንቱ ነገር እንደተገዛ የእግዚአብሔር ልጆች መገለጥ በናፍቆት እንደሚጠባበቅ ቃልህ ይናገራል። እግዚአብሔር ሆይ፣ ይሄ አንድ ትልቅ የፍጥረት እረፍት ነው። ስምህ በወንዞች ላይ እንዲጠራ፣ ስምህ በፍጥረት ላይ እንዲጠራ በዚህ ምድር ላይ አንተ የወንጌልን ብርሃን ስላበራ እናመሰግንሃለን።
አሜን።
ቅፍርናሆም ገሊላ ስትገባ በኢሳይያስ የተነገረው ትንቢት እንደተፈጸመ ኢየሱስ በዛም ገባ፣ መኖር ጀመረ። እንዲህም ተብሎ የተጻፈው የኢሳይያስ ትንቢት ተፈጸመ። እነሆ በጨለማ የሄደ ሕዝብ ብርሃን ወጣለት ተብሎ እንደተጻፈ ብርሃን ገንዘብ ማግኘት አይደለም። ብርሃን ቧንቧ ውሃ ማስገባት አይደለም። ብርሃን የገጠር መንገድ መክፈት አይደለም። ትልቅ ብርሃን ኢየሱስ አንተ የገባበት መንደር ነው። አንተ የገባበት መንደር ብርሃን ያያል። አንተ የገባበት ቤተሰብ ብርሃን ያያል።
አሜን።
ምድራችን ላይ ዋቅ፣ ወሸ፣ ደማሚት፣ ማንድወ፣ ዶርማጢት፣ ወራባጂን፣ አዶቶ የተባለ ይመለኩ የነበሩ እነዚህ ወንዞች ላይ፣ ተፈጥሮ ላይ፣ ትልልቅ ዛፍ ላይ ገልማ የተሰራላቸው፣ የማምለኪያ ስፍራ የተሰራላቸው ተዋርደው ኢየሱስ ጌታ እንደሆንክ ፍጥረት እንዲያውቅ ብርሃን ሆነ ወደ ምድራችን ስለገባ ስም ይባረክ።
አሜን።
አሁንም የጨለማ ኃይል ይሰበር።
አሜን።
አሁንም የአውሬው ኃይል ይሰበር።
አሜን።
አሁንም የጨለማው system ይሰበር።
አሜን።
መሃራባጂያ ጋቦ ሪላራሺያ ካቶባ የዲያሴካራ አሁንም በምድሪቱ ላይ ያለ ትውልዱ በዝማሬ፣ ትውልዱ በወንጌል ስብከት፣ ትውልዱ በወንጌል አገልግሎት እንዳይገለጥ ትውልዱን ምናምንቴ ሊያደርግ የወጣ አውሬ በኢየሱስ ስም ይሰበር።
አሜን።
አሃዳጋቺና ይሄ የተሰበረ ይሆን። ታላላቅ የወንጌል ኃያላን ይወለዱ።
አሜን።
ታላላቅ አስተማሪዎች ይወለዱ።
አሜን።
ታላላቅ የወንጌል ሰባኪዎች ይወለዱ።
አሜን።
ስምህ እየገነነ ይሂድ።
አሜን።
እናመሰግንሃለን።
አሜን።
አቤቱ ስለተጠመቁ ብላቴኖች ተባረክ።
አሜን።
ሕይወታቸው ይባረክ።
አሜን።
በዚህ ወንዝ አጥምቀናቸዋል። እነሆ የሚያምንብኝ የሕይወት ውሃ ወንዝ ከሆዱ ይፈልቃል ብለሃል። በኢየሱስ መንፈስ ቅዱስ ከሆዳቸው ፍለቅ።
አሜን።
ይህንን በረከት ይህንን ሙላት በብላቴኖች ሕይወት ውስጥ ይከናወን።
አሜን።
አገልግሎታችንን አስፋ።
አሜን።
በየአቅጣጫ እግዚአብሔር ትውልድ አሳልፈ ስጠን።
አሜን።
ምስጋና ላንተ ይሁን።
አሜን።
ተመስገን።
አሜን።
በኢየሱስ ስም።
አሜን።